የአሜሪካው መሪ ዶናልድ ትራምፕ ሀገራቸውን ከኔቶ አባልነት ሊያስወጡ እንደነበር የቀድሞ የኔቶ አለቃ የንስ ስቶልተንበርግ አጋልጠዋል። በመጀመሪያ የስልጣን ዘመናቸው ይህን ያደረጉት ትራምፕ አሁንም አሜሪካን ከኔቶ ያስወጣሉ የሚል ስጋት ተጋርጧል። የመጀመሪያው ስውር ተዋጊ ጄት በአፍሪካ ምድር ተከስቷል። ሩሲያ ለአልጄሪያ ሱ 57 ስውር ተዋጊ ጄትን መሸጧ የተረጋገጠ ሲሆን በአፍሪካና የአረብ ሀገራት ታሪክ የመጀመሪያው ሆኖ ተመዝግቧል። የቀድሞ የሱዳን ጦር መሪ በዓለም አቀፍ ፍርድ ቤት ውሳኔ ተላልፎባቸዋል። የሐምዳን ደጋሎ የቅርብ ሰው የሆኑት የጦር መሪ በዘር ማጥፋትና የጦር ወንጀል ነው ሄግ ላይ ጥፋተኛ የተባሉት። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? የዕለቱ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 097277 54 89። ሜሪት ፕሮፐርቲስ።
አሜሪካ ከኔቶ ትወጣለች። ዶናልድ ትራምፕ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ሀገራቸው አሜሪካ ከሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ለማስወጣት ዝተው እንደነበር የቀድሞው የኔቶ አለቃ የንስ ስቶልተንበርግ ይፋ አድርጓል። በኔቶ የነበራቸውን ቆይታ የሚገልጽ መጽሐፍ ያሳተሙት የንስ ስቶልተንበርግ የአሜሪካው ፕሬዝዳንት 2018 ላይ አሜሪካ ከ80ና 90% የኔቶ መዋጮን እያዋጣች በአባልነት አትቀጥልም፣ አሜሪካ ኔቶን አትፈልግም፣ ኔቶ ግን አሜሪካን በጥብቅ ይፈልጋታል። የኔቶ አባል ሀገራት የመዋጮ መጠናቸውን ካልጨመሩ አሜሪካ ከአባልነት ትወጣለች በማለት ዝተው ነበር። በሌላ ጊዜም የአሜሪካው መሪ የአውሮፓ ሀገራት ወታደራዊ በጀታቸውን 2% ካልጨመሩ አሜሪካ ከአባልነት ትወጣለች፣ አሁን እዚህ ስብሰባ ላይ ያለሁበት ምክንያትም አይገባኝም በማለት ስብሰባ ረግጠው መውጣታቸውን የቀድሞ የኔቶ አለቃ አጋልጧል። አሜሪካ ከኔቶ ወጣለሁ ማለቷን ተከትሎም የጀርመኗ ቻንስለር አንጌላ ሜርክል፣ የፈረንሳዩ መሪ ኢማኑኤል ማክሮንና የአሁኑ የኔቶ አለቃ የቀድሞ የኔዘርላንድስ መሪ ማርክ ሩተ ጉዳዩን ለዘብ በማድረግ የአውሮፓ ሀገራት ወታደራዊ ወጪያቸውን ወደ 33 ቢሊዮን ዶላር እንዲያሳድጉ በማድረግ አሜሪካን በአባልነት ማቆየት ችሏል። የቀድሞው የኔቶ አለቃ የንስ ስቶልተንበርግ በወቅቱ አሜሪካ በኔቶ አባልነት ባትቀጥል ኖሮ የመላው አውሮፓ ሀገራት ወታደራዊ ትብብር ይፈርስ እንደነበርና የአውሮፓ ሀገራትም ምን ያክል ለደህንነታቸው በአሜሪካ ላይ የተንጠለጠሉ መሆናቸውን ያወቁበት ነበር ብሏል። ሞስኮ ከቅርብ ጊዜ ወዲህ የኔቶን ወደ ምስራቅ አውሮፓ መስፋፋት መጀመር በመተቸት ላይ የምትገኝ ሲሆን ለዩክሬኑ ጦርነት መነሳትም የኔቶ መስፋፋት ምክንያት ሆኖ ይነሳል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭም ኔቶ በዩክሬን በኩል በማድረግ ከሩሲያ ጋር ጦርነት ውስጥ ነው ያለው ያሉ ሲሆን በቅርቡም ወደ ሙሉ ጦርነት ሊቀየር እንደሚችል ፍንጭን ሰጥቷል። አንዳንድ የፖለቲካ ተንታኞች ደግሞ ኔቶ የቀዝቃዛው ጦርነት በቆመበት ወቅት መፍረስ የነበረበትና ከዛ በኋላ ይሄ ነው የሚባል ተግባር ያልፈጸመ ተቋም ነው ይላሉ።
Yeah, I've sort of made a decision pretty much, if you consider, yeah, I think I want to find out what they're doing with them.
Deliveries of new weapons to Ukraine, including long-range, high-precision systems like Tomahawks and so on. I have already said that this will destroy our relations.
ትራምፕ በቶሞሃክ ሚሳኤልና ዩክሬን ላይ ውሳኔን አሳለፉ። ዶናልድ ትራምፕ ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት አሜሪካ ሰራሹን የረዥም ርቀት ሚሳኤል ቶማሃክን ታገኛለች ወይ የሚለው ላይ ውሳኔ ማሳለፋቸውን፣ ውሳኔውን ግን አሁን ላይ እንደማይገልጹ አረጋግጧል። ያለፈው ወር ላይ የአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ሀገራቸው ለዩክሬን ቶማሃክ ሚሳኤልን በመስጠት ዙሪያ ውይይት ላይ እንደነበረች ገልጸው ነበር።
ከዛ ጋር ተያይዞ ጥያቄ የቀረበላቸው ዶናልድ ትራምፕ ጦርነት እንዲባባስ አልፈልግም፣ ነገር ግን ከሚሳኤሎቹ ጋር ተያይዞ ውሳኔን ሰጥቻለሁ። አሁን ግን ውሳኔ ምን እንደሆነ ልነግራችሁ አልችልም ብለዋል። ቶማሃክ ሚሳኤል በአንድ ተኩስ 1.3 ሚሊዮን ዶላር የሚያስወጣ ሲሆን 2500 ኪሎ ሜትር ድረስ ያለን ኢላማ በመምታት ጉዳት ማድረስም ይቻለዋል። የሚያካልለው ርቀትም ከዩክሬን ውስጥ ቢተኮስ በቀላሉ የሩሲያን ዋና ከተማ ሞስኮ እንዲመታ ያስችሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ቶማሃክ ሚሳኤልን ካገኘች የዋሽንግተንና ሞስኮ ግንኙነት እንደሚሻክር የገለጹ ሲሆን እንዲህ ያለውን የተወሳሰበ ሚሳኤል ያለ አሜሪካ ወታደሮች ድጋፍ ዩክሬን መጠቀም አለመቻሏ ነው ብለዋል። ከአሜሪካ ጦር ውስጥ አዋቂዎች ደረሰኝ ባለው መረጃ ሪዮተርስ እንዳስነበበው አሜሪካ ለዩክሬን ቶማሃክ ሚሳኤል የመስጠት እድሏ አነስተኛ ነው። ለዚህ ደግሞ ምክንያቱ በአሜሪካ እጅ ያሉት የቶማሃክ ሚሳኤሎች ለባህር ኃይሉና ለአየር ኃይሉ ተከፋፍለው በማለቃቸው ነው። ፋይናንሻል ታይምስ ደግሞ በትራምፕ አካባቢ ያሉ አንዳንድ ባለስልጣናት ዩክሬን ቶማሃክን ብታገኝ የጦርነቱን አካሄድ መቀየር ትችላለች በሚል ትራምፕ ላይ ጫና ለማሳደር እየሞከሩ ነው። የመጀመሪያው ስውር ተዋጊ ጄት አፍሪካ ምድር ገባ። ከሩሲያው የጦር መሳሪያ አምራች ኩባንያ ሮስቴክ አምልጠው የወጡ መረጃዎች አልጄሪያ ሱ 57 ተዋጊ ጄቶችን ከሩሲያ እንደምትገዛ አረጋግጧል። ይህም ታዲያ አልጄሪያ ስውር ተዋጊ ጄትን በመታጠቅ ከአፍሪካ ብሎም ከአረብ ሀገራት ሁሉ የመጀመሪያዋ እንድትሆን የሚያደርጋት ነው። አልጄሪያ እስካሁን ድረስ 12 የአምስተኛ ትውልድ ሱ 57 ተዋጊ ጄቶችንና 14 ሱ 34 ተዋጊ ጄቶችን ከሩሲያ ዘንድ ሸምታለች። አልጄሪያ ከ2024 እስከ 2026 ባለው ጊዜ ያዘዘቻቸውን ተዋጊ ጄቶች የምትረከብ ሲሆን በተለይም የአምስተኛ ትውልድ ሱ 57 ተዋጊ ጄትን በመግዛት ከሩሲያ ውጭ ያለች የመጀመሪያው ሀገር ስትሆን የአምስተኛ ትውልድ ተዋጊ ጄትን ለማምረት ስትቸገር ለነበረችው ሩሲያም ትልቅ እምርታ ይሆንላታል። ሩሲያ በቅርቡ ካሰማራቻቸውና የበርካቶችን ቀልብ ከያዙ ዘመናዊ የጦር መሳሪያዎች ውስጥ ሱ 57 የተባለው ተዋጊ ጄት አንዱ ነው። ሱ 57 የአምስተኛው ትውልድ ተዋጊ ጄት ሲሆን በድምፅ በበለጠ ፍጥነት የሚጓዝ supersonic የጦር ጄት እንደሆነ ይነገራል። ተዋጊ ጄቱ artificial intelligence ወይም ሰው ሰራሽ ክህሎት ቴክኖሎጂ የተገጠመለት ሲሆን ይህም ሱ 57 ከውጊያ በተጨማሪ ዘርፈ ብዙ አገልግሎቶችን እንዲሰጥ አስችሎታል። ሱ 57 የጦር ጄት በአየር ላይ ውጊያ እንዲሁም ከአየር ወደ ምድር ለሚደረግ ውጊያም ጥቅም ላይ የሚውል የጄት አይነት ነው። የሱዳኑ ጦር መሪ ተፈረደባቸው። የሱዳን ሚሊሻ መሪ ከ20 ዓመታት በፊት በዳርፉር ግዛት የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽመዋል ተብለው ጥፋተኛ ተባሉ። አሊ ሞሐመድ አሊ አብዱራማን ወይም አሊ ኩሼባ በመባል የሚታወቁት ግለሰብ በመቶ ሺዎች የሚቆጠሩ ሰዎችን ከገደለው የጃንጃዊድ መሪዎች መካከል አንዱ ነበሩ። ጃንጃዊድ በመንግስት የሚደገፍ ቡድን ሲሆን ዳርፉርን በማሸበር ይታወቃል። ኩሼባ በዳርፉር ከተፈጸመው ወንጀል ጋር ተያይዞ በዓለም አቀፉ የወንጀሎች ፍርድ ቤት ክስ የቀረበባቸው የመጀመሪያው ግለሰብ ናቸው የተባሉበት ግለሰብ እኔ አይደለውም ሲሉ ተከራክሯል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2020 ድረስ በዘለቀ ግጭት በዓለም ላይ ከተፈጠሩት ከባድ የሰብአዊ አደጋዎች አንዱ ነው። በአካባቢው አረብ ባልሆኑ ሕዝቦች ላይ የዘር ማጽዳትና የዘር ማጥፋት ወንጀል ተፈጽሟል። የቀደመው ቀውስ ካበቃ ከ5 ዓመታት በኋላም ዳርፉር በሌላ የእርስ በርስ ጦርነት ውስጥ ቁልፍ የጦር ሜዳ ሆናለች። በአሁኑ ወቅት በሱዳን ጦርና መነሻውን ከጃንጃዊድ ሚሊሻ ባደረገው በፈጥኖ ደራሽ ኃይሎች ወይም RSF መካከል ጦርነት እየተካሄደ ይገኛል። በኩሼባ ችሎት ወቅት በሕይወት የተረፉ ሰዎች መንደሮቻቸው እንዴት እንደተቃጠሉ፣ ወንዶች እንዴት እንደታረዱና ሴቶች ወደ ወሲብ ባርነት ተገደው እንደገቡ ሲገልጹ ነበር። ሰብሳቢው ዳኛ ጆዋና ኮርነር በበኩላቸው በጃንጃዊድ የተፈጸሙ ግድያዎች፣ መደፈሮችና ውድመቶች ከማበረታታት በላይ እንዲፈጸም መመሪያ ሰጥተዋል ሲሉ ገልጸዋል። አክለውም ኩሼባ አረብ ያልሆኑትን እንዲያጠፉ ትዕዛዝ መስጠቱንና ወታደሮችን ማንንም ሰው እንዳያልፉ፣ ማንንም በሕይወት እንዳያተርፉ ማለቱን ተናግሯል። የሚሊሻው መሪ እንደ አውሮፓ አቆጣጠር በ2003 እስከ 2004 መካከል በተፈጸሙ ጥቃቶች ላይ ባተኮሩ በ27 ክሶች ጥፋተኛ ሆኖ ተገኝቷል። ከውሳኔው በፊት ጥቂት የዳርፉር ተወላጅ ቡድን በሆላንድ ዘሄግ ወደሚገኘው ፍርድ ቤት ለመግባት በትዕግስት ሲጠባበቁ ታይቷል። በመከራቸው ውስጥ ኩሼባ የተጫወተውን ወሳኝ ሚና ምንም ጥርጥር ያልነበራቸው ሲሆን አንድ ግለሰብም ትዕዛዙን የሰጠው እሱ ነበር፣ መሳሪያውን ያገኘው እሱ ነው ሲሉ ተናግሯል። እሱ በዳርፉር ወሳኝ እንደሆነ ከጠየቃችሁኝ በጣም ወሳኝ ከሆኑት ውስጥ አንዱ እንደነበር መናገር እችላለሁ። የዳርፉሩ ጦርነት የጀመረው በወቅቱ በአረቦች የበላይነት የተቋቋመው መንግስት ጃንጃዊድን በማስታጠቅ ከጥቁር አፍሪካ ጎሳ የተውጣጡ አማጽያንን ለማፈን በማሰቡ ነበር። ጃንጃዊድ አማጽያኑን ይደግፋሉ ተብለው የተከሰሱትን አረብ ያልሆኑትን ነዋሪዎችን በዘዴ በማጥቃታቸውም የዘር ማጥፋት ወንጀል ክስ እንዲመሰረትባቸው ሆኗል። ተመሳሳይ ስልታዊ ጥቃት አሁንም የሱዳን የእርስ በርስ ጦርነት አካል ሆኖ እየተፈጸመ ይገኛል። ብዙዎች የጃንጃዊድ ተዋጊዎች ከሱዳን ጦር በተቃራኒ እየተዋጋ ያለውን የፈጥኖ ደራሽ ኃይሎችን ወይም RSFን ተቀላቅሏል። ዩናይትድ ኪንግደም፣ አሜሪካና የሰብአዊ መብት ተሟጋቾች RSF በዳርፉር አረብ ባልሆኑ ማህበረሰቦች ላይ የዘር ማጥፋት ወንጀል እየፈጸመ ነው ሲሉ ከሰዋል።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ ሶስት መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972775489። ሜሪት ፕሮፐርቲስ።